ሀገር ትፈርሳለች። ብፁዕ አቡነ ጢሞቴዎስ።
ይሄ መዋቅር ከፈረሰ ኢትዮጵያ ትፈርሳለች። ልንገራችሁ።
ኦርቶዶክስ የሚለውን ስያሜ መቼ አገኘን?
ኦርቶዶክስ የሚለው በ325 ዓመተ ምህረት ኒቅያ በተሰኘው ታላቁ ጉባኤ።
ትጋትና ውጤት።
ትጋ። ስትተጋ ምን እያሰብክ ነው? ትርፍህን አስብ ነው።
መምህር ያረጋል አበጋዝ ምን አደረገ? ለዲያቆን ዮርዳኖስ የተመለሰ መልስ።
ምንድን ነው? የወንድሞች እርስ በርስ ሽኩቻ።
ሴቶችም ሆነ ወንዶች በአስቸኳይ ይህንን መረጃ አዳምጡ።
ሁለት መነኮሳት ነበሩ ይባላል። አንዱ አረጋዊ ነው፣ አንዱ ወጣት ነው። እና ወጣቱ ለአረጋዊው በጣም ዝሙት አማረው።
በስርዓተ ተክሊል ተጋብተው ለሚጨፍሩት የተላለፈ ጥብቅ መልእክት።
በስርዓተ ተክሊል የተፈጸመ ጋብቻ ላይ የሚስተዋሉ ዘፈንና ጭፈራዎች ከስርዓተ ቤተ ክርስቲያን ያፈነገጡ መሆናቸው ተገለጸ።
አዘጋጅና አቅራቢው ወንድማችሁ እኔ ልዑል ነኝ። ይህ ደግሞ ሁል ጊዜ ከእናንተ ደጅ የማይጠፋው በቀን ሁለት የምናቀርብበት ትርጓሜው ጨረቃ የተባለ ያሮስ ሚዲያ የእናንተም የኛ ነው።
የተወዳችሁ ቤተሰቦቻችን እንዴት አላችሁ? እንዴት ቆያችሁ? እንዴት ሰነበታችሁ? ቤተሰቦች፣ በዛሬ መረጃዎቻችን በስፋት የምንቃኘው የምንመለከተው ጉዳይ ነው። መረጃው like እንዲሁ share፣ subscribe ያደረጋችሁ ትብብራችሁን አጋርነታችሁን በማሳየት እንድትጀምሩ በፍጹም ትህትና የጠየኳችሁ ወደ መረጃችን እናመራለን። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የፍጥረታት ሁሉ አባት የሰማይና የምድር አስገኚ አጋዕዝተ ዓለም ቅድስት ሥላሴ ክብር ምስጋና ይድረሰው። እናቱ እናታችን እመቤታችን ወላዲተ ቃል ድንግል ማርያም ውዳሴና ክብር ይድረሳት። ቅዱሳን እንደየማዕረግና ክብራቸው ምስጋና ይድረሳቸው። እንዴት አላችሁ? እንዴት ቆያችሁ? እንዴት ሰነበታችሁ? ውድ ቤተሰቦቻችን በቀጥታ ወደ መረጃዎቻችን እናምራለን። ወደ መጀመሪያ ቪዲዮአችን እናመራለን። የስግደትን ኃይል ከገዳማት ሕይወት ጋር የነበረውን ዲያቆን ዘላለም ታዬ እንዲህ ይሉናል።
ሁለት መነኮሳት ነበሩ ይባላል። አንዱ አረጋዊ ነው፣ አንዱ ወጣት ነው። እና ወጣቱ ለአረጋዊው በጣም ዝሙት አማረው። እየሰማችሁ ነው። ራሱን በራሱ እያረካ ራሱን በራሱ እየፈተነ በግብረ አውናን ወድቆ ነበር። እና ቢለው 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 አልወጣ ነው። ተደጋጋሚ ደግሞ የዝሙት ፍላጎቱ ደግሞ እየጨመረ መጣ። የት ያለ ሰው ነው አልኳችሁ? አዎ፣ ፈተናዎቹ እዛ ስንሸሽ የሚጠፋ እንዳይመስላችሁ። እዛም አለ ፈተና ማለት ነው፣ እዚህም እንዳለብን። ስለዚህ እኚህ አባት ቢለው ቢለው ቢሉት ቢሉት አልመጣ አለ። ስለዚህ መጨረሻ ላይ በቃ ችግር የለም ነገ አብረን ሄደን ዝሙት ሴቶች ጋር ሄደን እንፈጽማለን አሉና 2 ብር ለሳቸው 1 ብር ለሱ 1 ብር ይዘው ወጡ። እና ቡና ቤት መሸታ ቤት ገቡና መጀመሪያ እኔ ዝሙቱን ልፈጽም አሉ አባቱ ማለት ነው። ከዛ በኋላ አይቻት ጥሩ ከሆነች አንተ ትገባለህ አሉት። እየሰማችሁ ነው። እሺ ብለው ገቡና ያቺን ሴት ልክ እንደገቡ መጀመሪያ እኚህ አባት ይቅርታ ጠየቋትና አንድ ብሩን ሰጧት። ምንም ሳታረግ ማለት ነው። አንድ ብሩን ሰጧትና ወዲያውኑ ከኔ በኋላ አንድ ሰው ይመጣል እና ልክ ሲገባ እንዲህ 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 አድርጊ እሺ አደራ አሏት። ከዛ በኋላ ወጡ። እሳቸው ልብሳቸውን ምናቸውን እያስተካከሉ ነው፣ አብረው እንዳደሩ ነው የሚመስለው ማለት ነው። ስለዚህ እንዴት ነው አለ ያ ልጅ። በጣም ጥሩ ነው እግዚአብሔር ይርዳህ አሉት። ገባ ያ ልጅ። ልክ እንደገባ ሳንቲሙን ሰጣትና ፈቃዴን ፈጽሚልኝ አላት። በቃ ፈቃድህን ከመፈጸሜ በፊት አስቀድሜ
እኔም አንተም ማድረግ የሚጠበቅብን ነገር አለ፣ ጎበዝ እንድትሆን ከፈለክ አለችው።
እየሰማችሁ ነው። ያው ልምድ ስላላት ነው እሷ እየመከረችው። እሺ አለና 20 20 መጀመሪያ እንስገድ አለችው። እየሰማችሁ ነው። 20 20 ሰገዱ። አሁን ደግሞ 30 30 እናርገው አሉ። 30 30 አረጉት። አሁን ደግሞ 50 50 እናርገው አሉ። 50 50 50ኛው ላይ ሲደርስ በጣም የዝሙት ጦር እንደ እሳት ሲበላው የነበረው ያ ወጣት መነኩሴ የገባበት ሁኔታና ያለበትን ሁኔታ አይኑን ገልጦ ማየት ጀመር። እና ምን ላደርግ ነው የመጣሁት? ለምንስ ነው እዚህ የምሰግደው አለ። ለምንድን ነው እዚህ የምሰግደው? ለምንድን ነው እዚህ የሚያሰግዱኝ አለ። ከዛ በጣም ሲደነግጥ ብሩን ሰጥቷት ይቅርታ ጠይቋት ወደ መጣበት ገዳም ተመለሰ። ይሄ ብቻ አይደንቅም በነገራችን ላይ እሷም በስግደቷ ራሷን አይታ ወደ ገዳሙ እንድትገባ ምክንያት ሆኖላት።
እንዴት አይነት አስደናቂ ታሪክ መሰላችሁ! እኔ እንጃ በጣም ነው የወደድኩትና አስተምሮኛልም የስግደት ኃይል ምን ያህል እንደሆነ፣ ከምን አይነት ነገሮች ውስጥ እግዚአብሔር እንደሚታደገን፣ በነገራችን ላይ ከምን አይነት የኃጢአት ዓለም ውስጥ ለጊዜያት ማሰብ ብቻ ከምን አይነት መከራና ጾር ውስጥ እንደሚታደገን በቂ ማሳያ ነው። እውነት ለመናገር እኔ በጣም የወደድኩት ነው። እግዚአብሔር የተመሰገነ ይሁን። በስርዓተ ተክሊል ተጋብተው ለሚጨፍሩ ሰዎች ማህበረ ቅዱሳን በአንድ ወቅት በዘገበው ዘገባ የተመለከትነው እናሳያቸው።
በስርዓተ ተክሊል የተፈጸመ ጋብቻ ላይ የሚስተዋሉ ዘፈንና ጭፈራዎች ከስርዓተ ቤተ ክርስቲያን ያፈነገጡ መሆናቸው ተገለጸ። በአሁኑ ወቅት በአንዳንድ ምዕመናን ዘንድ የሚስተዋሉት እነዚህ ስርዓቶች ለማስቀረት ካህናት አባቶች ኃላፊነታቸውን ሊወጡ እንደሚገባም ተመላክተዋል። ዲያቆን ኤርሚያስ ደባሱ ዝርዝር አለው።
ስርዓተ ተክሊል ወይም ስርዓተ ቁርባን ቅድስት ቤተ ክርስቲያን ልጆቿን የምትሞሽርባቸው መንፈሳዊ ስርዓቶች መሆናቸውን የገለጹት መላከ ሰላም ሐዲስ ሐዋርያ ታረቀኝ በዚህ ስርዓት የሚጋቡ ሙሽሮች መልስና መሰል መርሃ ግብራትን በዘፈንና በዓለማዊ ስርዓት ማክበር እየተለመደ የመጣ የክርስቲያናዊ ተግባር መሆኑን ገልጸዋል።
በስጋ ወደሙ ተቀበሩ በኋላ፣ በቅባ ቅዱስ ከከበሩ በኋላ፣ ዋናው ሙሽራው ክርስቶስ ጋር ቀርበው ውበታቸውን ደምግባታቸውን ካገኙ በኋላ ቤታቸው ሲሄዱ ደግሞ ልብሳቸውን አውልቀው ሌላ አጭር ቀሚስ፣ ህገወጥ የሆነ ነገር መልበስ፣ ሁለተኛ ደግሞ በዘፈን ምናምን መጨፈር ምናምን፣ ይሄ በሁለት ሀሳብ ማነከስ ነው። ሰው ከሆኑ በኋላ ተመልሰው ወደ ንቀት ወደ መጡት ዓለም መመለስ ተገቢ አይደለም።
ሌላው ለዘፈን የቀረበ መዝሙርና ስርዓቱን ያልጠበቀ እንቅስቃሴ በሰርግ ወቅት የሚስተዋሉ ክፍተቶች መሆናቸውን ያነሱት መላከ ሰላም ከልክ ያለፈ ሰው ሰራሽ መዋቢያም ለስርዓተ ተክሊልና ለቅዱስ ቁርባኑ ክብር የማይገባ እንደሆነ ገልጸዋል።
መጀመሪያ የሚገባውን ክብር መስጠት አለባቸው። ይሄ ክብር ከዓለማውያን የተለየ ክብር ነው። በቤተክርስቲያን ሲመጡ የቤተክርስቲያን የራሷ ስርዓት አላት። ይሄንን የሚያደርጉ ሰዎች በነገራችን ላይ አንደኛው ምንዝር ጌጥ ይባላል። ምንዝር ጌጥ ነው የሚባለው። ይሄ ምንዝር ጌጥ በተለያየ ነገር በባዳ ነገር መዋብ ፈጽሞ በቤተክርስቲያን ስጋ ወደሙ በሚቀበል ሰው ላይ ፍጹም በቤተክርስቲያን አስተምሮ አይፈቀድም።
በመሆኑም ካህናት ስርዓተ ቤተ ክርስቲያንን በማስጠበቅ ረገድ ኃላፊነታቸውን ሊወጡ እንደሚገባም አሳስበዋል።
የካህናት ድርሻ በጣም በከፍተኛ ሁኔታ ለማንም ሳያዳሉ፣ ፊት አይተው ሳያዳሉ እውነተኛውን ሕግና የቤተ ክርስቲያኗን ስርዓት ማስከበር አለባቸው። የሚያገለግሉት እግዚአብሔር ነው እና ሰውን ነው። ሐዋርያትም በሲኖዶሳቸው በመጽሐፋቸው ይሄይሰነ ናርሎ ለክርስቶስ ምናርሎ ለሰብእ፣ ከሰው ይልቅ ለክርስቶስ ልናደላ ይገባል ያሉት። ምክንያቱም በይሉኝታ አንዳንድ ጊዜ ምን አገባ፣ ምን ችግር አለው፣ ይሄ ምን ይሆናል ቢሆንስ የሚሉ ሰዎች እዛ የሚያጣጥሉ ሰዎች አሉ።
በተለይ ይሄ ትልቅና አሳሳቢ ጉዳይ ነው። በስርዓተ ቤተ ክርስቲያን ጋብቻቸውን ይፈጽሙና ስጋዊ ነገራቸውንም ይመኛሉ ያደርጉታልም። ጠዋት ከሌሊት ጀምሮ ወደ ቤተ ክርስቲያን ይገባሉ። ስርዓተ ኪዳኑ ይደርሳል። ጸሎቱ ጸሎተ ተክሊሉም ወይ ደግሞ ቅዳሴው ይቀደሳል። ከዛ ወረብም ካለ ወረቡ፣ ትምህርትም ካለ ትምህርቱ፣ ብቻ ቅዳሴውም ይፈጸማል። ዘማሪያኑ እየዘመሩ አጅበው ያልቃል። ልክ ከሌሊት 10 ሰዓት እስከ ቀን 6 ሰዓት የቤተ ክርስቲያን ስርዓት ነው። ከ6 ሰዓት ጀምሮ ደግሞ ዓለማዊ ስርዓት ይቀጥላል። አንዳንዱማ ጭራሽ የተክሊል ቆቡ ካባው እዛ ፊት ለፊት እንዳለ ማለት ነው። አንዳንዱ ማለት ነው። ከዛ በኋላ የለበሷትን ነጠላ ወረድ ያደርጓታል። በቃ አካሎቻቸውን የሚያሳይ ነገር። ከዛ በቃ ሌላ ካህንም ደግሞ በዛ ይገኛል። አስቀድሞ ቤተ ክርስቲያን ስለሆነ ማዕድ ለመባረክ ይሄዳል። አይተው ነገር ባለፈው ቪዲዮ እንደሰራንላችሁ ካህኑ አይተው ነገር ተጋብዟል። አልሄድም እንዳይሉ ነገ ልጄ ተመለስ እንኳ ቢሉ ሰርግ ላይ ካልመጡ ያልመጡ አባት እንዴት ነው ሊመልሱ ቢመጡት ደግሞ ብሎ ይከሳል። እውነት አይሄዱ ነገር ደግሞ ቦታው ትክክለኛ አይደለም እና አብዛኛው ለካህናትም ለምእመናንም ለሰንበት ተማሪያንም በነገራችን ላይ ለዘማሪያንም ጭምር ፈተና የሚሆነው ይሄ ነው። አስቀድመው ቤተ ክርስቲያን ስርዓቱ ስለተደረገ ቤትም የአይነት ስርዓት ይሆናል ብለው ሰንበት ተማሪዎችም ዘማሪያኑም ሰባኪያኑም ዲያቆናቱም ይሄዳሉ። ሲሄዱ ሌላ ነገር ይገጥማቸዋል። ትተው አይወጡ ነገር ሄደዋል። ሌላ ነገር እንዳይመስል ይቀላቀላሉ። እሱ ቪዲዮ ይለቀቃል ደግሞ ተቀርጾ እና በስርዓተ ተክሊል ላይ ተጋብተው ለሚጨፍሩ፣ አይ ስጋዊ ነገራቸውን ለሚያሳዩ እናቶችም አባቶችም ይህንን ለምታስደርጉ ለተጋቢዎችም በተለይ ጠዋት ሌሊት እግዚአብሔር ማታ ከሰዓት ሰይጣንን ባናነግስና የከበረውን ቅዱስ ምስጢር ተቀብለን ባናረክሰው፣ እውነቴን ነው። እንደው የተቀበልነው ስጋ ወደም እንኳን እንዲዋሃደን ባናደርግ ብዬ አስባለሁ። እንደ ወንድምነት ነው። ያው ያን ያህል አውቄ ስለ ስርዓተ ጋብቻው ጠንቅቄ ተረድቼ ሳይሆን እንደው ይሁን ብዬ አስባለሁ። ትጋትና ውጤት የርዕሰ ሊቃውንት አባ ገብረ ኪዳን እንከታተልና ወደ ቀጣይ መረጃ እንሄዳለን።
ትጋ። ስትተጋ ምን እያሰብክ ነው? ትርፍህን አስብ ነው። ልትዘፍን ሲገፋፋ ምንድን ነው የማተርፈው በል። እንድትሳደብ ሲገፋፋ ምንድን ነው የማተርፈው በል። ስጋ የማይገባ ነገር እንድትሰራ ሲያሸንፍ ከዚህ ምንድን ነው የማተርፈው በል። ቀጥሎ ምን ታተርፋለህ? ትርፉን አስብ ነው። ትርፉን አስብና በዚያ ከስሜት ውጭ በሆነው የነፍስህ መንገድ ጽናበት ነው። አንድ ሰው ምንም ሱስ ወይም ኃጢአት ውስጥ ቢሆን ምንድን ነው የማተርፈው ብሎ ከጠየቀ መዳን ይችላል፣ ማቆም ይችላል። ሰይጣን ሁልጊዜ እንዳንጠይቅ ነው የሚያደርገን። ድርጊቱን ብቻ እንድናስብ ነው የሚያደርገን እንጂ ከድርጊቱ በኋላ ያለውን ነገር እንድናስብ አያደርገን። ምንድን ነው የማተርፈው? መንግስተ ሰማያት። ምንድን ነው የማተርፈው? ጸጋ። ምንድን ነው የማተርፈው? ጤና። ምንድን ነው የማተርፈው? በእግዚአብሔር ዘንድ ያለ ባለሟልነት። ምንድን ነው የማተርፈው? ረድኤት። ምንድን ነው የማተርፈው? እድሜ። እንዲህ ብለን ካሰብ በስመ አብ ወወልድ ወመንፈስ ቅዱስ ሰው ማን ምን ኃጢአት ይሰራል? ትርፉን ካሰበ። ሶስተኛው ምንድን ነው ማሰብ ያለብን? ኪሳራውን ነው። ማታ ስትተኛ ወንድሜን አስቀየምኩት፣ ማንን አስቀይሜ የገባው በል ይላል። በዝርዝር ነው የሚጽፈው በዜና አበው ላይ። ማታ ስትገባም ዛሬ ማንን አስቀየምኩ፣ ከክርስቶስ ጋር ዋልኩ ወይስ ከሰይጣን ጋር ዋልኩ በል። ሌሊት ጠዋት ስትነሳ ከእግዚአብሔር ጋር አደርኩ ከሰይጣን ጋር በል። መንግስተ ሰማያትን ይዣት አደርኩ ሲኦል ውስጥ ገብቻ አደርኩ በል። ኪሳራህን ገምግም ነው ጧትና ማታ። የማያስብ ነጋዴ፣ ኪሳራውን የማያስብ ነጋዴ፣ ትርፉን የማያስብ ነጋዴ ይሄ ምን ይባላል? ዘምቶ ተወረስ ይባላል አሉ ብፁዕ አቡነ ኤልሳ በረከታቸው ይድረሰን በአጸደ ነፍስ። ዘምቶ ተወረስም ይባላል። ዘምቶ ተወረስ ማለት ምን ማለት እንደሆነ ሆሆ ልትወውሽ ከጦርነት ጋር እንዳይገናኝብኝ። ነገሩ ግን ያለ መጽሐፍ ላይ ነው። ልናገረው ምን ማለት መሰላችሁ? ዘምቶ የሚወረስ ማለት ዘመቻ ሊያስፋፋ ወይም ግዛት ሊያስፋፋ ወደ ሌላ ሀገር ውጊያ የሚሄድ ንጉስ ነው። ሲሄድ ግን በምስራቅ ወደ ምስራቅ ግዛት ሊያስፋፋ ሲሄድ ምሳሌ በምዕራብ ባለው ድንበሩ ምን አላስቀመጠበትም፣ ጠባቂ አላስቀመጠም። ከዛ በዚያ ግዛት ሊያስፋፋ ሲሄድ ምኑ ተወርሶ ይቆየዋል? ራሱ ቤተ መንግስቱ ተወርሶ ይቆየዋል። እንዲህ ያለ እንዳትሆን ይላል ማር ይስሐቅ እኮ ነው የሚለው። እንደዚህ ያለ እንዳትሆን ዘምተህ እንዳትወረስ ግዛት ግን ሳትለቅ ተዋጋ ይላል። ግዛት የተባለችው ጸሎት ናት። ጸሎት አቋርጦ አገልግሎት የለም። ከዚያ ወጥተህ ቤተ መንግስትህን ለቀህ አትዋጋ። ቤተ መንግስት ጸሎት ነው። ከጸሎትህ ወጥተህ ሰይጣንን ማሸነፍ አትችልም ነው። እንደዚያ ዘምቶ እንዳይወረስ ነጋዴ ትርፍና ኪሳራውን እና ትጋቱን እስቲ አሁን እስቲ ነጋዴ አስቡት፣ የነጋዴን ትጋት አስቡት። ለንስሐ አባት አይገኝ፣ ጉባኤ ላይ አይገኝ፣ ምን አይገኝ። አብዛኛው ነጋዴ አንዳንዱ እንዲያውም ኧረ ልጄ ጉባኤ ና ተብሎ ሲደወልለት መዋጮ ሲኖር ጥሩኝ ይላል። ነፍሱን ብር ሊያወጣው ነው እንዲያው ማለት። እንዲህ አድርጎ የሚያተጋው ምንድን ነው? ትርፍና ኪሳራ ነው። ትርፍና ኪሳራ ይሄ ዓለም ንግድ ነው። ወበከመ ብእሲ ዘይነግድ ወጸውዐ አግብርቲሁ ወሀቦሙ ንዋዮ ይትገበሩ ቦቱ። መንግስተ ሰማያት ሕገ ወንጌል ሕገ ወንጌል ተስፋ እግዚእነ ኢየሱስ ክርስቶስ ሩቅ አገር የሚሄድ ነጋዴን ባሮቹን ጠርቶ ያተርፉበት ዘንድ መክሊት የሰጣቸውን ሰው ይመስላል አይደል ያለ። እንድንነግድ ነው። እድሜ ንግድ ነው። ወጣትነት ንግድ ነው። ሽምግልና ንግድ ነው። ትዳር ንግድ ነው። ምንኩስና ንግድ ነው። ሹመት ንግድ ነው። ነጋዴነት ንግድ ነው። እጃችን ላይ ያለው ነገር ሁሉ መንግስተ ሰማያትን የምንገዛበት መነገጃ ወረታችን ነው። ሁሉ ነገር እድል ነው። ጊዜ እድል ነው። ጧት እድል ነው። ማታ እድል ነው። ቀን እድል ነው። ትራንስፖርት እድል ነው። ሁሉ ነገር ክረምት እድል ነው። በጋ እድል ነው። ማጣት እድል ነው። ማግኘት እድል ነው። ካገኘ የመስጠት እድል ሰጥቶሃል እግዚአብሔር። ካጣህ የማመስገን እድል ሰጥቶሃል። ሁሉም እድል ነው። እግዚአብሔር በሰጠን ነገር ሁሉ ከተጠቀምንበት መንግስተ ሰማያት የማንወርስበት አጋጣሚ የለም። ሁሉንም ለመንግስተ ሰማያት ከተጠቀምንበት ይሄንን ነው። እስኪ የጸናውን አስቡት። ይሄን እያሰባችሁ ተስፋችሁን አስቡ ነው። ክርስቶስም መከራውን እያሰበው እሱ ተስፋ አይፈልግም፣ ራሱ ተስፋ ነው። ወደፊት ያለውን የምዕመናንን ድህነት አስቦ ያንን ከታገሰ እናንተም ነገን እያሰባችሁ ጽኑ ነው። ዛሬ የጸሎታችንን አዝመራ ላናጭደው እንችላለን። የመስጠታችንን የማገልገላችሁን ዋጋ ላታገኙ ትችላላችሁ። ግን ነገን እያሰባችሁ ነው። ይህንን ነው የነገረን። በመጨረሻ የጸናውን አስቡ። እንግዲህ ጌታችን እያሰብን መጓዝ ነው።
ለአባታችን ለርዕሰ ሊቃውንት አባ ገብረ ኪዳን በእውነት ቃለ ሕይወትን ያሰማል። እኔ ባደምጣቸው ባደምጣቸው የማልጠግባቸው የኔ አባት ናቸው። እውነት የሁላችንም አባት ናቸው። ብፁዕነታቸው በረከታቸው በሁላችን ላይ ይደርና ብፁዕ አቡነ ጢሞቴዎስ ሀገር ትፈርሳለች ብለዋል እና ያሉበትን ምክንያት እናድምጥ።
ይሄ መዋቅር ከፈረሰ ኢትዮጵያ ትፈርሳለች። ልንገራችሁ፣ የእውነቱን ልንገራችሁ፣ ቀላል ነገር እንዳይመስላችሁ። የቤተ ክርስቲያን መዋቅር ለኢትዮጵያ ትልቅ ነው። ቀላል ነገር አይደለም። አዎ፣ ሰበካ ጉባኤው ታች ያለው ለወረዳ ተገዢ ሲሆን በአግባቡ ሲጓዝ መዋቅሩ የበለጠ እየጠነከረ ይሄዳል፣ እየሰፋ ይሄዳል። ወረዳው ደግሞ ለሀገር ስብከቱ እኮ በሚገባ መዋቅሩን ይዞ በሚሄድበት ሰዓት ከህዝባችን ጋር እንደማመጣለን፣ እንነጋገራለን። መዋቅር ፈረሰ ማለት ነገር ተበላሸ ማለት። ዛሬ ፕሮቴስታንቱ ዓለም ለመውቀስ ሳይሆን መዋቅር ስለሌለ ነው። እዛም እዛም እዛ መዋቅር እንዲኖራቸው እንፈልጋለን። እነሱ አዎ ቢያዳምጡን አሁንም ቢሆን በሃይማኖት ብንለያይም መዋቅር ሊኖራቸው ይገባል። በመዋቅር ስለተጠቀምንም ጭምር ነው እንዲህ ስለ መዋቅር እየተናገርን ያለ ነው። መዋቅር አልባ ተቋም ከባድ ነገር ነው። በመዋቅር ያለውን ማዘዝ ይቻላል፣ መሻር ይቻላል፣ ማስቀመጥ ይቻላል፣ መምከር ይቻላል፣ መቅጣት ይቻላል። መዋቅር ካለ ትእዛዝ አለውና መዋቅር እንዲኖር ነው እግዚአብሔር እኮ አስርቱን ትእዛዛትን የሰጠው እኮ መዋቅሩ አንዱ ይሄ ነው። ምንም መዋቅር አያስፈልግም ለሚሉ ሰዎች እግዚአብሔር እኮ አስርቱ ትእዛዛትን ለምን ሰጠ? መዋቅር እንዲኖሩ ለእያንዳንዱ አንዱ ለአንዱ ተገዢ እንዲሆን ነው። ያ ማለት ባርነት አይደለምና እግዚአብሔርን ማክበር ቤተክርስቲያንን ማክበር ነውና ያ መዋቅር ሲፈርስ ያሳዝናል፣ ያናዳል። ቤተክርስቲያኒቷ በ8ኛው መቶ ክፍለ ዘመን በተለይ መዋቅር ስላላት ብዙ ፈተናዎች መጥተው ነበርና ያንን ፈተናዎች መዋቅር ስላላት አሸንፋለች። ያ ማለት ምንድን ነው? በውጭ ኃይል ኦርቶዶክሳዊነትን የሚደመስስ ኦርቶዶክሳዊነትን የሚያጠፋ በአፄ ሱስንዮስ ዘመነ መንግስት ብዙ ችግሮች ነበሩና በመዋቅሩ ነው ቤተክርስቲያኒቷ አውጃ 8000 ኦርቶዶክሳውያን ደማቸውን አፍስሰው ነው ይህችን ቤተክርስቲያን ያቆዩት። ይሄ ጽዋ እንዳመልጥ እየተባለ በኦርቶዶክሳዊነት የምትኖር ከሆነ፣ ኦርቶዶክሳዊነትን የምትወድ ከሆነ ና ጽዋ ተዘጋጅቶልሃል እየተባለ እየተጠራሩ ሄደው ነው የሞቱት። ያን የሰራው መዋቅሩ ትናንትና ደግሞ አይታችሁታል ሁላችሁ። የዛሬ ዓመት 2015 ዓመት በሕገ ወጥ የነበረው በቤተክርስቲያናችን የነበረው ሹመት ሁሉም እንደፈለገ እንደሌላው ተቋም እንደሌለው አድርጎ ይህን ማድረግ ፈለጉ። ተቋም ስላላት ሆ ብሎ ኢትዮጵያውያን ወጡ፣ ቤተክርስቲያኗን አስከበሩ። እንዲህ አይነት ተቋም ነው ያለን። ደስ ሊላችሁ ይገባቸዋል።
መዋቅር ከፈረሰ ሀገር ትፈርሳለች። ብፁዕነታቸው ብፁዕ አቡነ ጢሞቴዎስ ናቸው። በእውነት በረከታቸው በሁላችን ላይ ይደር። ይህኛው መዋቅር ደግሞ የሚሆነው ኦርቶዶክስ ቤተ ክርስቲያን ነው ካልን ኦርቶዶክስ የሚለው ስያሜ ራሱ መቼ ይሆን የሰጠው? መልሱ እንከታተል።
ኦርቶዶክስ ተዋሕዶ የሚለው ስያሜ መቼ ተሰጠ ለቤተ ክርስቲያናችን የሚለውን እናያለን። ኦርቶዶክስ የሚለው በ325 ዓመተ ምህረት ኒቅያ በተሰኘው ታላቁ ጉባኤ፣ ይህ ጉባኤ እንደሚታወቀው ዓለም አቀፍ የመጀመሪያው ዓለም አቀፍ ሶስት ዓለም አቀፍ ጉባኤያት ነው የምንቀበለው፣ የእኛ ቤተክርስቲያን የምትቀበለው፣ ሁሉም አብያተ ክርስቲያናት የተስማሙበትና ብዙ ቀኖናዎችም የጸደቁበት፣ ምናልባትም ከሐዋርያት በኋላ በተነሱ ሊቃውንት የመጀመሪያው ትልቅ የሚባልና ብዙ ቀኖናዎች የተሰሩበት ጉባኤ ቢኖር ይሄ ጉባኤ ነው። ኒቅያ ላይ ነው የተደረገው፣ ግሪክ ውስጥ በምትገኝ ከተማ። እዚያ ቦታ ላይ 325 ሊቃውንት ወይም ኤጲስቆጶሳት ማለት ነው ተሰብስበው ነበረ። አራቱም መናብርት፣ ይሄ ማለት በዓለም ላይ አራት መናብርት ነው ያሉት፣ አራት ሊቃነ ጳጳሳት ማለት ነው። እነሱም እስክንድሪያ፣ ሮሚያና አንጾኪያ ወይም ደግሞ ከዚያ ቁስጥንጥንያ የሚባሉት አራቱ። የቁስጥንጥንያው በኋላ ወደ ኤፌሶን፣ የኤፌሶኑ ወደ ቁስጥንጥንያ ተዛውሯል። ሁለቱ የመዘዋወር እንትን ነበራቸው፣ ታሪክ ነበራቸው። ከዚያ ውጭ ግን እነዚህ አራቱ ሁሉ የተገኙበት ጉባኤ ነው ያ ጉባኤ። ለዚህም ነው ዓለም አቀፍ ጉባኤም የተሰኘው ለዚህ ነው። ሶስቱም ዓለም አቀፍ ጉባኤያት አራቱም ሊቃነ ጳጳሳት ወይም አራቱም መናብርት በዓለም ያሉት ማለት ነው። ሌሎቹ በእነዚህ ስር ነው የሚጠቃለሉት። በፍትሐ ነገሥትም ላይ ተጽፎ እንደምናነበው እነሱ ተስማምተውበት ባጸደቁት በዚያ ጉባኤ ላይ ኦርቶዶክስ የሚለው ስያሜ ወጥቷል። ይሄ ስያሜ የተሰጠበት ምክንያት ምንድን ነው? በወቅቱ አርዮስ ብዙ ሰዎችን ያስካደበትና ያሳተበት ዘመን ነበር። የአርዮስ ትምህርት ቤተክርስቲያንን ክፉኛ ያውኳት ነበር። በተለይ የእስክንድሪያን ቤተክርስቲያን በጣም እስከ መሰረቷ ድረስ ለማናወጥ ብዙ ጥረት አድርጓል። በኋላም ተወግዞ እንኳን ከተለየ በኋላ ተረፈ አርዮሳውያን የሚባሉት ብዙ ሊቃውንትን ብዙ ጳጳሳትን ያሳድዱና ያስገድሉ የነበሩበት ዘመን ነው ያ ዘመን። እና አትናቴዎስ፣ አሁን አትናቴዎስ የተሾመው ከአርዮስ ተወግዞ ከተለየ በኋላ ወይም ከኒቅያ ጉባኤ በኋላ ነው። በኒቅያ ጉባኤ እሱ ሊቀ ዲያቆን ሆኖ ነው የተገኘው እንጂ ኤጲስቆጶስ አልነበረም። አብሮ ከፓትርያርኩ ከእስክንድሪያው ፓትርያርክ ከእለእስክንድሮስ ጋር ነው እዛ ቦታ ላይ ተገኝቶ የነበረው ማን ነው ቅዱስ አትናቴዎስ ማለት ነው። በኋላ ግን እሱም እንኳን አድጎ ለእስክንድሮስ አልፎ ፓትርያርክ ከሆነ በኋላ ብዙ ጊዜ ከመንበሩ ያሳድዱት ነበር አርዮሳውያን። እንዲያውም በታሪክ እንደምንረዳው ከአምስት ጊዜ ያላነሰ ከመንበሩ ተሳዶ ወደ ሌላ ቦታ ሄዱ። ብዙ ዓመታትን ነው በስደት ያሳለፈው አትናቴዎስ። ከ20 ዓመት በላይ ወደ 27 የሚጠጉ ዓመታት በስደት ያሳለፋቸው ዓመታት ነበሩ እና አርዮሳውያን ቀላል የማይባል ንቅናቄ ፈጥረው ነበረ በወቅቱ ማለት ነው። እሱም ካለፈ በኋላ አርዮስ ራሱ በመቅሰፍት ከሞተም እንኳን በኋላ ተከታዮቹ ቤተክርስቲያንን ክፉኛ ያውኳት የነበረበት ዘመን ስለነበረ ከዚያ ለመለየት ነው ኦርቶዶክስ የሚለው ስያሜ የተሰጠ። ይሄ ማለት ቀጥ ያለች የተስተካከለችና እንከን የሌለባት አስተምህሮ ያላት ወይም ሐዋርያት ክርስቶስ የመሰረታት ሐዋርያት የሰበኳት እና ሰማዕታትም እስካሁን ድረስ ሲጋደሉላት የኖረችው ቀጥተኛው ሃይማኖት ይህች ናት ለማለት ነው ይሄ ስም የተሰጠው። በመካከልም እንደሚታወቀው ከጉባኤ ኒቅያ በስተጀርባ ታሪክ ስናጠና ዘመነ ሰማዕታት ነው ያለፈው። ይሄ ዲዮቅልጥያኖስ የነገሰበት ዘመን ማለት ነው። በክፉ ትምህርት በማይረባ ሃይማኖት ሰዎችን ያስቱ የነበረበት ዘመን አልፏል። ከኒቅያ ጉባኤ በስተጀርባ ስንመለከት ዘመነ ሰማዕታት የሚባለው ማለት ነው። እና ያ ሁሉ አይደለም፣ ትክክለኛው ሃይማኖት ይሄ ነው ብለው ወስነው ሰርተው ቀኖና አስቀምጠው ፍትሐ ነገሥት የሚባለውንና ሌሎችንም እንዲያውም በተለይ ጸሎተ ሃይማኖትን ዛሬ እንደ ሃይማኖት መመሪያ የምንጠቀምበትን 12 አንቀጽ ያለውን ጸሎተ ሃይማኖትን የደረሱትም ያን ጊዜ ነው፣ ሰለስቱ ምዕት ማለት ነው። እዛ ቦታ ላይ ይህንን ውሳኔ ወስነው ይህን ቀኖና አጽድቀው ሲለያዩ ለሃይማኖታችንን መጠሪያ ኦርቶዶክስ የሚል ስያሜ አብረው ሰጥተው ተለያይተዋል ማለት ነው። ኦርቶዶክስ የተባለበት ምክንያት ይሄ ነው። ተዋህዶ የሚለውስ መቼ ወጣ የሚለውን ስናይ በ431 ኤፌሶን ላይ ጉባኤ ተደርጎ ነበረ። ኤፌሶን ላይ የተደረገው ጉባኤ በነገረ ክርስቶስ ጉዳይ ነው የነበረው። ይሄ ማለት በነገራችን ላይ በሐዲስ ኪዳን ብዙ መናፍቃን ያነሱት የነበረው ጥያቄ በነገረ ክርስቶስ ላይ ነው። ከዚህ የተነሳ እንዲያውም ከክርስቶስ መምጣት በኋላ የመናፍቃኑ ቁጥር በጣም በዝቷል። አንድ ሊቅ ጽፈውት ባየሁት መጽሐፍ ላይ ወደ 61 የሚጠጉ መናፍቃን ተነስተዋል በዚያ ዘመን።
ኦርቶዶክስ የሚለው ስም፣ ኦርቶዶክስ የሚለውን መጠሪያ የተቀበልነው በ325 ነው። ተዋህዶ የሚለውን በ431 በጉባኤ ኤፌሶን ነው በማለት ታላቁ አባታችን ሊቀ ሊቃውንት ስምዐኮነ መልአክ በሚያስደንቅ ሁኔታ ገልጸውልናል። እንግዲህ መረጃዎቻችንን እንዲህ እያልን የተመለከትን እንገኛለን። እስኪ እንድንመለከተው የምወደውን ጉዳይ ላምጣ። ከሰሞኑ ትልቅ መነጋገሪያ የሆነ ጉዳይ ነው። ዲያቆን ዮርዳኖስ አበበ በስፋት ያነሳው አንድ ጉዳይ ነበረ። ከዛ ጋር በተገናኘ ያለውን መረጃ ላስደምጣችሁ። በቀጥታ እንከታተል። 25 ይህ ረጅም ነው፣ ረጅም ነው። አንድ 8 ደቂቃ 9 ደቂቃ ሌላ የለም።
ለአንዲት ቤተ ክርስቲያን እየሰራን የወንድሞች ደግሞ ሰገጠባ ውስጥ መግባት ምን እንደሆነ ግራ ነው የሚያጋባው። ምናልባት እነዚህ ወንድሞች ቁጭ ብለው መነጋገር ይችላሉ። እንዲህ አይነት ችግር ካለ ለምንድን ነው መነጋገር የማይቻለው? ለምንድን ነው ወንድሞችን መጎተት ያስፈለገው? በቤተ ክርስቲያኗ ላይ ምንድን ነው የታሰበው? ምን ለማድረግ ነው እንደዚህ ማድረግ የፈለጋችሁት? በተለይ አንድ ወንድም በተለያየ መንገድ ላይ በተለያዩ ቪዲዮዎች አየዋለሁ። የሚሰጣቸው ሀሳቦች አባቶችን ይዘልፋል። የቤተ ክርስቲያኗን የትምህርት ተቋማትን ምን ይላል? ያንጓጥጣል። ቴዎሎጂ ላይ የሚሰጡት ትምህርቶች ላይ በጣም ትችትን ያቀርባል። ምናልባት ለመማር እድሉን ካላገኘ መጥቶ እንዲማር እድሉ እንዲመቻችለት ማድረግ ነው። ምንድን ነው የግል case ካለበት የግል case ነው። ለምንድን ነው የግልን case የቤተ ክርስቲያን ሀሳብ የቤተ ክርስቲያን ችግር አድርጎ ማምጣት ያስፈልገው? እንደዚህ አይነት ነገር ለምንድን ነው የማይበቃ? ለምንድን ነው የማንታረመው? እንደው እኔ ብቻ ልናገር ለምንድን ነው የሚባለው? እና ይህን ወንድም እስኪ የሚለውን ሰምተን እንመለስ።
ከዚህ በፊት መልስ ሰጥቻለሁ በተደጋጋሚ። ያለ እመቤታችን አማላጅነት ዓለም አይድንም የሚለው ምንፍቅና ነው ብሎ ያስተማረው ሰውዬ ታውቁታላችሁ። መዓት መጽሐፍ ጽፏል። እኔ የማንም ወዳጅ የማንም ጠላት አይደለሁም። የማንም ቡድን አባል አይደለሁም። ለወላጅ እናት የሚሆን ርኅራኄ አይኖረኝም። በሃይማኖት ከሆነ ጓደኛ ነው፣ አብሮ ነው የሚሰራ ምናምን፣ በዚህ ህይወቱ ጥሩ ነው፣ ጾም ጸሎት ይወዳል። እሱ አይደለም ዋናው ትልቁ መድረክ ላይ ያለው ነገር ነው። ምንድን ነው እየተሰራ ያለው ነው? አዋልድ መጻሕፍት ለሃይማኖት ክርክር አይውሉም የሚለውን የእሱን ስብከት አምጥቶ አይደል ይሄኛው ሰው ታምረ ማርያምን መቀበል አለመቀበል ግዴታ አይደለም፣ ገድላት ድርሳናትን መቀበል አለመቀበል ግዴታ አይደለም ብሎ ያለ ከማን ቀድቶት ነው? ከሱ ከዚያ ከምታውቁት ሰውዬ። ይኸውልህ ይሄኛው ሰውዬ ራሱ ምልህ የኢትዮጵያ ገድላትን በማንቋሸሽ የሚታወቅ ሰው ነው። አሁን ያልኩ ይሄኛው ቅድም ያልኩት አይደለም፣ ያኛው ትልቁ ሰውዬ መጻሕፍትን የሚጽፈው መድረክ ላይ ወጥቶ አይናገርም። በግል አውሩት። ገድላትን በማንቋሸሽ አንደኛ ሰው ነው። ስሙን የማልጠራበት ምክንያት ለጊዜው ጊዜው ስላልሆነ ነው እንጂ እሱን ፈርቻ አይደለም። ይህ ማህበረ ቅዱሳን አንዱ ተቀጥላ ነው። ማንም መልስ አይሰጠውም። ሐዋሳዎች ይናገሩ፣ ጎንደሮች ይናገሩ፣ መምህር ሕፃን ጠይቋቸው። ድጓን ሲያቃልል የእንታ መጽሐፍ ምን እንደመለሱለት ጠይቋቸው። ቅዱስ ያሬድን ሲያቃልል ምን እንደመለሱለት ጠይቋቸው። ዛሬ ግን ይላችሁ አንዲት መንፈሳዊ ምክር ልምከራችሁ። ከሰይጣን መሻል መልአክ ያደርጋል? እንዴት ዋላችሁ? ከሰይጣን መሻል መልአክ ያደርጋል? ከኃጢአተኛ ሰው መሻል ጻድቅ ያደርጋል? ለጴንጤ መልስ መስጠት ኦርቶዶክሳዊ ያደርጋል? ካቶሊኩም እኮ ይሰጠዋል፣ ሙስሊሙም ይሰጠዋል እኮ መልስ። እነዚህን ሰዎች ያነገሳችኋቸው ለጴንጤ መልስ ሰጥተዋል ነው። እኔ ለጴንጤ መልስ ሰጠ አልሰጠ ምን አገባኝ?
እሺ፣ ይህን ወንድም እንግዲህ እንደሰማችሁት ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን አስተማሪዎች ወይም መምህራንን እንዲሁም አባቶችን ከዛም ባለፈ የትምህርት ተቋሞችን ሲቃወም ትመለከታላችሁ። ቴዎሎጂውን ሳይቀር ሲተች ምናምን ታዩታላችሁ። ምናልባት እንግዲህ እሱ የአብነት ትምህርት ቤት የሚማር ሊሆን ይችላል። የአብነት ትምህርት ቤት ደግሞ መማር የማይችሉ ልጆች እንዲሁ ደግሞ ቴዎሎጂ ገብተው በቤተክርስቲያኗ ባመቻቸችላቸው ሊማሩ ይችላሉ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮት የትኛውም ቦታ ላይ ቢሆን አንድ አይነት ነው። የተለያየ ትምህርት የላት፣ ይታወቃል። ለምን መተቸት እንዳስፈለገ የትምህርት ተቋማቱን ለምን መተቸት እንደሚፈልግ አላውቅም፣ ግን ይተቻል። ዛሬ ደግሞ በዋነኝነት በያረጋል አበጋዝ እና በተለያዩ social media ላይ በሚያስተምሩ ወንድሞች ላይ የተለያዩ ተቃውሞቹን ሲያሳይ በሰሞኑ ላይ በደንብ እያየ ነው። ምናልባት ወንድሜ እንደው የሚጠቅም ከሆነ በውስጥ መነጋገር ቢቻል ምን ችግር አለው? በእንደዚህ አይነት መልኩ ነገሮችን ለመፍታት ብናስብ። አሁን አንተ ይሄንን ሚዲያ ላይ አስጥተኸው ይሄን እንዲህ ተናግረህ ጎበዝ ልትባል ነው፣ የተሻለ እንድትባል ነው ወይስ ለቤተ ክርስቲያኗ ጠበቃ እኔ ነኝ ያለሁት ለማለት ፈልገህ ነው? ምን ለማለት ፈልገህ ነው? በተለያየ ቦታ ማየ እኔ ብቻ ልናገር የሚል ስሜት አለብህ። እንደዚህ መወራወሩ እኮ ትክክል አይደለም፣ ጥሩ አይደለም ወንድሜ። በትህትና የቤተክርስቲያኗ አስተምህሮት በደንብ ይታወቃል። አንተ የቤተክርስቲያኗ ትምህርት አለኝ እያልክ ነው እየተናገርክ ያለው፣ ወንድሞችን እየተቸ ነው። ከቻልክ ምን አለበት ወንድሞች ጋር መነጋገር ብትችል። ያረጋል አበጋዝን ስሙን መጥራት ስላልፈለግኩ ነው፣ እኔ አብሮ በመስራት አብሮ በእንትን አላምንም ምናምን የሚል ሀሳብ አንስተሃል። ስሙን አንስተህ አንዴ ተናግረዋል፣ እየተናገርክ ነው። ግን ምን አለበት በውስጥ አውርተህ ይህንን ነገር መፍታት ብትችል። እንደገና ሁሉ ነገር ሚዲያ ላይ ይቅረብ የምትልበት ምክንያት ለምንድን ነው? እኔ ብቻ ልክ ነኝ የሚለው አስተሳሰብ ልክ አይደለም። በነገራችን ላይ እንዲህ አይነቱ ነገር አያዋጥም፣ የትም አያደርስም። አንተ ባለህበት ቦታ ላይ በጣም ብዙ ወንጌል የሚያስፈልጋቸው፣ የወንጌል ረሃብና ጥማት የሚያሰቃያቸው፣ even የቤተ ክርስቲያኗ ታላቅ በዓል አብይ በዓል ትልቁን በዓል በዘፈን የሚያሳልፉ ወንድሞችና እህቶች አሉ። ለምንድን ነው እነሱን ማሰብከው? ይሄ እነዚህን ለመተቸት የሚያበቃ ነገር ምን ኑሮ ነው? ምን ሰርተነዋል? ለምን አታስተምራቸውም? እዛ የሚዘፍኑትን ሰዎች፣ የሚዘሉትን ሰዎች መንፈሳዊነት ምን እንደሆነ ለምን አታስተምር? ወረድ ብለህ ለምን አታስተምር? ስለዚህ እንደው ቤተ ክርስቲያኗን እንዲህ ባለ መልኩ እየተጋጨን ወይም ደግሞ እርስ በርሳችን በጥቅም ጉዳይ፣ በግል ጉዳይ የቤተ ክርስቲያን ጉዳይ አድርገን ለሕዝቡ ማምጣት ይሄ በጣም ነውር ነው። አንደኛ በዚህ በ21ኛው ክፍለ ዘመን በዚህ ዘመን ይሄ አይመጥንም። ሰው በሀሳብ ነው ነገሮችን ምን ማድረግ ያለበት።
የተወዳችሁ ቤተሰቦቻችን የዛሬ የቪዲዮ መረጃዎቻችን እኚህን ይመስላሉ። እንግዲህ እናንተን ያስተምሯችኋል፣ ይመክሯችኋል ብዬ ያሰብኩትን ቪዲዮዎች ይዤ መጥቻለሁኝ። ሀሳብ አስተያየቶቻችሁን በነጻነት ማስቀመጥ ይቻላል። በዚህ አጋጣሚ 51 ሺህ ደርሰናል። እንዴት ነው 100 ሺህ እንድንደርስ አፈልጉ? የለም ፍላጎት? ታዲያ ሁላችሁም share ና ይህንን like ያደረጋችሁ subscribe ያደረጋችሁ 100 ሺህ እንድረስ፣ ከዛ በላይ እንሂድ። በቲክቶክም እግዚአብሔር ይመስገን ከ280 ሺህ በላይ አልፈናል። ቴሌግራምና ፌስቡክም ተጠቀሙ። ወንድማችሁ ልዑል መብራቱ ነኝ። ያሮስ የእናንተም የእኛም ነው። ክብር ምስጋና ለአብ፣ ክብር ምስጋና ለወልድ፣ ክብር ምስጋና ለመንፈስ ቅዱስ አንድ አምላክ።
መንፈሳዊና ሳይንሳዊ ዓለም አቀፋዊ መረጃዎች ይዳሰሱበታል። ምስራቃዊና ኦሪየንታል አብያተ ክርስቲያናት ሃይማኖታዊ ዳራዎችን በቪዲዮ አስደግፈን በብዛት እንቃኛለን። ቡራኬን ከጳጳሳት፣ ተግሳጽ ከመነኮሳት፣ ምስጢር ከካህናት፣ አንድምታ ከሊቃውንት፣ ምርቃት ከሕፃናት ከኚህ ሁሉ በረከትን የምንቀበልባቸውን አስደናቂ ቪዲዮችን ይዘናል። ባህር ተሻግራችሁም ወንዙን አቋርጣችሁም ድንበሩን አልፋችሁም ከምትወዷት ሀገር ርቃችሁም የምትናፍቋት ቤታችሁን የምትሳሱላት ቤተ ክርስቲያናችሁን ርቃችሁ በስደቱ ዓለም ያላችሁ እህት ወንድሞቻችን፣ እናት አባቶቻችን፣ ሕፃናት እናንተ እዛው ባላችሁበት በስራ መስክ ዘውትር በቀን ሁለቴ ከእናንተ ቤት ከተፍ እንላለን። ጤዛ ልሰው ድንጋይ ተንተርሰው በዓት ዘግተው ድምፀ አራዊትን ግርማ ሌሊትን ታግሰው በዋሻና በፍርክት ያሉ ባህታውያን መናኝ መነኮሳት ወመነኮሳያት እናት አባቶቻችን ካሉበት እንዲሁም ከዓለም ጽንፍ ድረስ ተጉዘን የምናመጣላችሁ ሰፋፊ ዓለም አቀፋዊ መረጃዎችን ከእኛ ዘንድ አሉ። አዘጋጅና አቅራቢው ወንድማችሁ እኔ ልዑል ነኝ። ይህ ደግሞ ሁል ጊዜ ከእናንተ ደጅ የማይጠፋው በቀን ሁለት የምናቀርብበት ትርጓሜው ጨረቃ የተባለ ያሮስ ሚዲያ የእናንተም የኛ ነው። Subscribe፣ like እና share በማድረግ በየዕለቱ ኦርቶዶክሳዊ መረጃዎችን አገኙ። ኑ አብረን ወደ ክርስትና ወደ ኦርቶዶክሳዊነት አብረን እንደግ።